ከዛ የሰው ስጋ በልቶ ነው የተረፈው።
አምላከ እስራኤል ባይተርፍስ? አምላከ እስራኤል ኧረ
ታዲያ ባይሮጥ ይገርምሻል እንዴ?
እንዴት መሰለህ፣ ማንም ሰው በቦታው መሆን ይጠይቃል። እኔ ይህን ሰው አላወግዘውም። ስደትን አይቼዋለሁ። ምክንያቱም እኔም ከባህር ነው የተመለስኩት። ወደ የመን ለመሄድ ሂደን ነበረ እና ጀልባ ላይ ውሃው እንደዚህ በጥፊ የሚማታ ውሃ ነው። ምክንያቱም እንዲህ አዝሎን ይዞ ነው ሂዶ ወደ ጀልባው የሚያስገባን ሰውየው እና ይዞን ሂዶ ነበርና ግን መሀል ላይ የባህር አሳሾች መጥተው ስለመጡብን ሊገለብጠን ሁሉ ነበረ። እንደምንም በጣም ለማምለጥ እየቸኮለ ስለነበር ሊገለበጥብን ውሃ ሁሉ ገብቶ እንደምንም ነው የተረፍነው። እንግዲህ ፈጣሪ ነው ያተረፈን። እና አስቸጋሪ ሁኔታ ሲገጥም አይደለም የሰው ስጋ መብላት የራስንም ስጋ መብላት ይመጣል። የራስን የሌሎቹን ብቻ ሳይሆን የራስንም ስጋ መብላት። ረሃብ በጣም ክፉ ነው። ቅድም ብያለሁ እና እኛ አፈር በላን። እንግዲህ አጠገባችን የነበረው አፈር መብላት እንግዲህ አፈር መብላት ብዙ ጊዜ ተለምዷል። ነፍሰ ጡሮች አማራቸው በገጠር ሲያምራቸው ይበላሉ። እኔ ከዛ ነው ያን ሀሳብ የወሰድኩት። እሱ ደግሞ በወቅቱ የነበረው ባህር ላይ ምኑን ሊበላው ይችላል? አሳ ማጥመጃም የለውም። ረሃቡ በጣም ከባድ ነው። ረሃብ መሞት ሞት እንዲህ ቀላል አይደለም። ሞት አጠገባችን ቢሆንም ሞት አስፈሪ ነው። ሁልጊዜም አዲስ ነው እና ስለራበው ስለበላን ያላወግዘውም በእኔ እይታ ልክ ነው። ምክንያቱም ከረሃብም ጦርነት ይሻላል ይላሉ በክርስትና ሃይማኖት ሐዋርያት፣ ከረሃብ ጦርነት ይሻላል ይላሉ። እና ከምንም ነገር ከምንም ረሃብ በጣም መጥፎ ነው። ስለበላው በእኔ እይታ ምንም አይደለም። ሰዎች ስላላወቁት አይረዱትም፣ በዛ ቦታ ስላልሆኑ። ስለዚህ በቦታው መሆንን ይጠይቃል። በዛ ቦታ መሆንን ይጠይቃል እንጂ መሐመድ የሰው ስጋ ስለበላ ሊወገዝ አይገባውም። ነፍሱን ነው ያቆየው ብዬ ነው የማስበው እኔ።
ያንን ነገር እዚህ ጋር ጠቆም አድርግልኝ።
Okay።
አፈር የበላው በየትኛው አጋጣሚ ነበር አንተ?
እኛ ከጎንደር አዲስ አበባ ስመጣ ነው። ከጎንደር አዲስ አበባ አባይ በረሃ ላይ መኪና ሊረዳን አልቻለም። በረሃው በጣም አስቸጋሪ ነው፣ ረዥም ነው። ድልድዩን ስንሻገር ራሱ ወታደሮች ነበሩ፣ ግን እነሱ ዝም ብለው ነው ያሳለፉን፣ ድልድዩን የሚጠብቁት። እኛ ዝም ብለን ሄድን እና ዳገቱ ላይ ስንደርስ ከበረሃው ከድልድዩ ተሻግረን ዳገቱ ላይ ስንደርስ ወደቅን። የሚገርም ያደረግነው ጎማ ጫማ ወደ ጨርቅነት ነው የተቀየረው፣ በጣም ከመጓዛችን የተነሳ ማለት ነው። እና አፈርን የበላነው እዛ አባይ በረሃ ውስጥ ነው። እርቦን እንጀራ መንደር ስለሌለ መለመን አልቻልንም። እና እስከዚህ ደረጃ ያደርሳል ረሃብ።
ምን አይነት አፈር አገኘ?
እዛ ያለው አፈር እንደ አሸዋማ ነገር ነው አፈሩ። ግን እንዲህ ወደ ውስጥ ስገባ አፈር ነው፣ normal አፈር ነው፣ እንደ ቀይ አፈር አይነት ነው። እና አፈሩ በወቅቱ ለእኔ በጣም ነው የጣፈጠኝ እጅግ። እንግዲህ አዲስ አበባ መጥቼ ከበላሁት ጣፋጭ ምግቦች ይልቅ ያ ነው የጣፈጠኝ፣ አልረሳውም። የሚገርም።
አመሰግናለሁ። ዳኒ የምትለው ነገር አለ ከዚህ ከስደተኛው ህይወት ጋር በተያያዘ?
ከስደተኛው ህይወት በተያያዘ እኔ የምለው ሰው ዝም ብሎ ሊፈርድ ይችላል፣ ሊወስን ይችላል። እንደ ሁኔታው ነው ማለት ራሱ ሆኖ ካልተገኘ በስተቀር ዝም ብሎ መፍረዱ ትክክል አይደለም ብዬ ነው የማስበው። እኔ አሁንም ቢሆን የኤፍሬምን ሀሳብ ነው የምቀበለው። ምክንያቱም ረሃብ ክፉ ነው። ከምንም በላይ በጣም በጣም ረሃብ በጣም አስከፊ ከሚባለው በላይ አስከፊ ነው። በጣም አስቀያሚ የሚባለው ረሃብ ነው እና ከዚህ አንጻር ያ ሰውዬ ያንን ነገር አድርጎታል። አዎ አድርጎታል። ያንን ስላደረገ ፈጣሪም እኮ የልብን እንጂ ተግባሩን አይደለም የሚያየው። ተግባሩንማ ቢያይማ ኖሮ እስካሁን እኮ በሃይማኖታችን በእያንዳንዱ ሃይማኖት የምንሰራው ነገር ኃጢአት ነው። የትኛውም ሙስሊምም ይሁን ምንም ይሁን የምንሰራቸው ነገሮች የምናደርጋቸውም ነገሮች ሁልጊዜ የምንሰራቸው ብዙን ጊዜ ከደግ ስራዎቻችን ክፉ ስራዎቻችን ነው። በቀን እንኳን እንደው ይመዘን ቢባል ክፉ ስራዎቻችን ናቸው የሚበዙት እና አሁን አንዳንዱ በበላይ ሰም ሊፈርጁት ይችላሉ። በላይ ሰብ ያደረገውና ይሄ ሰው ያደረገው ድርጊት እጅግ በጣም ልዩነት አለው። ይሄ የ survive ጉዳይ ነው። በቃ ማለት ይሄ ሰውዬ ያደረገው ራሱን ለማኖር ነው። ራሱን ለማኖር እስከሆነ ድረስ ፈጣሪም ራሱ እኔ ይይዝበታል ብዬም አላስብም። ያው ፈጣሪ ነህ ወይ እንዳትሉኝ እንጂ። እና በላይ ሰብ ያደረገው እሱ ሰይጣናዊ ስራ ነው። ይሄ ግን ህይወቱን ለማኖር ነው። በቃ ማንም ቢሆንም እሳት ውስጥ ብትገባ ያ እሳት ይለበልብሃል። በሚለበልብህ ሰዓት ምንድን ነው የምታደርገው? ለመውጣት ነው አይደለም የምትጥረው። ስለዚህ ከመቃጠል ለመውጣት በምታደርግበት ሰዓት ይህም ከረሃብ ለመውጣት ያደረገው ድርጊት ስለሆነ እባካችሁን ከመውቀስ ይልቅ እኔ ብሆንስ ብላችሁ አስቡ ብዬ ነው የምናገረው። አመሰግናለሁ።